አንጀትስ ለምንድነው የምንጠቀመው?
እ
አንጀት
ለዱለት።
አዎ። አይ በነገራችን ላይ እዚህ ጋር አንድ ልናገር የምፈልገው ነገር አንጀት የሚፈልግ ነው የሚጠቀመው፣ ማለት የማይወደድ
የሚፈልገው ተቀቅሎ ይበላል። የሚፈልገው ከእንትን ጋር ይበላል፣ ከቅቅል ጋር።
ከገምዶ ወይ ከቅቅል ጋር ይበሉታል ወይ ደግሞ ራሱን ጠብሰው የሚበሉት አሉ እንጂ አንጀት ብዙም ጊዜ ዱለት ላይ ብዙ ሰው አይፈልገውም። ለምሳሌ ከዛ መሀል አንዷ እኔም አልፈልግም ማለት ነው። እና ደስ የሚለው ነገር ዱለት አዘጋጃለሁ እንጂ በልቼ አላውቅም፣ አልወድም። በጣም ነው የምጠላው። ለምን እንደምጠላው መሰላችሁ? ላት ስለሚገባ ዱለት አልበላም። እኔ ግን እሰራለሁ፣ እንግዶችም ስለሚኖሩ እሰራለሁ ዱለቱን ማለት ነው፣ ግን አልበላም። እሺ ቡዜ ማለት ነው። ያው እንግዲህ እሷ በደንብ ሴት ናት ብዬ አስባለሁ። እሺ የዶሮ ብልቶችን እስቲ ዘርዝሪያቸው ቡዝዬ። ማለት እንድትዘረዝር የፈለግኩት ታውቂያለሽ አታውቂም ማለት ሳይሆን አንዳንድ የማያውቁ ሴቶች ስላሉ ብዬ ነው። እና እስቲ መጀመሪያው ምንድን ነው እጅ ሳታወጣ ስለገባች ነው። እሺ ኤዱዬ እሷ ትጨርስና ወደ አንቺ እመጣለሁ። እስቲ ዘርዝሪ። የምን ለቅሶ ነው? ሁላችሁ አንድ ማስጠንቀቂያ የምነግራችሁ 2017 ይኸውላችሁ 2017 እንድትተዉት የምፈልገው እንድትለወጡበት የምፈልገው ነገር እቺን emoji please አትጠቀሟት ማለት ነው። እቺን emoji የምትጠቀሟት ከሆነ ሀዘን ከደረሰባችሁ ብቻ አለቅ፣ እሱ ይፈቀዳል። እሱም ለአንዴ የውስጣችሁ ስሜት ለመናገር ያህል አለቅ።
ፕሮቶኮል መጠበቅ አይታሙም፣ ችግር የለውም። እሱን አምነን ተቀብለናል። አሁን focus እንድታደርግበት የምፈልገው ከምር ከምር ከውበቱ በስተጀርባ ያለውን ነገር ጠይቅልን። ከውበቱ በስተጀርባ ጠይቅልን። ከምር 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 እውነት ሴቶች ናቸው ወይ ወይስ ለላይኛው እንትናችን ነው የምንጨነቅ ያለ ነው? እችን ጠይቅልኝ። በነካ እጅሽ፣ በነካካ እጅሽ። እኔ መነካካት አልወድም፣ ይቅርታ አድርግልኝና።
በድንገሩ ላይ ኤላዬ ማለት ነው። አንተ አሁን ምንድነው ዞሮ ዞሮ አሁን ይሄንን ዶሮ ባይመልሱ ሴት አይደሉም ብለህ እንዳትወስድ። ለምን እንደሆነ ታውቃለህ? ለምሳሌ የአንተ ቢጤ ምን አደረገች መሰለ? ቤተሰብ ላይ ነው ያደገችው እና ዶሮ እንዴት እንደሚገነጠል አታውቅም፣ እንጀራ እንዴት እንደሚጋገር አታውቅም። አይቀር የለ እንግዲህ የታችንም ብንሆን ከትዳር አንቀርም። አገባች፣ አይገባ የለ አገባች። ከዛ ሰራተኛ አላት። ሰራተኛዋን ሁል ጊዜ ትለማመጣታለች፣ ሁል ጊዜ ማለት ነው። እንደ እግሯን መሳም ነው የሚቀራት በቃ። ምክንያቱም ባልየው በጣም ጓደኞች አሉት። ዶሮ ደግሞ በየሳምንቱ ይበላል። እሷ ግን ቢያንስ ቢያንስ እኮ ሰው ትላንት ቤተሰቡ ጋር አይወቅ፣ ዛሬ ቤተሰብ ማለት ይሄ ምንድን ነው ትዳር የሚባለው ነገር ውስጥ ከገባ ኃላፊነት ለምን እኔ ማስተማር ማለት እኔ በእኔ ስር የሚመጡ ልጆች አሉ፣ ነገ ላይ ከኔ ነው ሙያ የሚወርሱት ማለት ነው። ስለዚህ እኔ ዛሬ ትላንት ባላውቅም ዛሬ ላይ ሞቼም ተማሙቼም ለማውረስ ማወቅ አለብኝ እና አታያትም ልጅቷን እና ቁሌቱ ተሰራ፣ በርበሬ ተከለሰ፣ ሁሉ ነገር ተዘጋጀ። ዶሮ ሊታረድ already ውሃ ምናምን ፈልተዋል ማለት ነው። ከዛ ልጅቷን በሆነ ቶሎ ቶሎ ለምን አትይም፣ በጣም ሰዓት ሄዷል እና ቶሎ ቶሎ ለምን አትይም፣ የሚመጡት ምሳ ነው ትላታለች። እንግዲህ ሁል ጊዜ ትለማመጣታለች። አንድ ቀን መጥፎ ቃል ተናግራት አታውቅም። የዛለት ስለተጣደፈች በቁጣ ተናገረቻት ማለት ነው። ብድግ ብላ ብቻ ልብሷን ይዛ እንደው ስሞትልሽ እግሯ ላይ ብትወድቅ ምን ብትል፣ ኧረ እንደው ሞታለሁ እኔ አልቀመጥም እዚህ ቤት ሄደች። ምን ይዋጣት እንግዲህ ሴት ናት። ዶሮ ተዘጋጅቷል፣ እንግዳ ተጠርቷል። ምን ታደርግች ሴት? ከዛ በኋላ ቀጥ ብላ ሆቴል ሄደችና ዶሮ ስትል አሩስቶ እንጂ ዶሮ የለም ማለት ዶሮ ወጥ የለም አሁን ማድረስ አንችልም፣ አሩስቶ ግን ይቻላል ተባለች ማለት ነው። አይ ችግር የለውም በቃ ቀይ ወጡን እንትን ምንድን ነው ይሄ ስሙን ንገሩኝ፣ ጎዲን ክተቺበትና ቀይ ወጥ ቆንጆ አድርገሽ ስሪልኝ ብላ አቀረበች ማለት ነው። ያው እንግዲህ ሰዎቹ የሚያውቁት ነገር ስለሌለ ከባል ውጪ ሰዎቹ የሚያውቁት ነገር ስለሌለ ሰዎቹ በልተው ሄዱ። ባል እንግዳ ይሸኝና ምን ተፈጠረ? ዶሮ አይደል እንዴ የሚቀርብ ነበር? ሄደቻ ልጅቷ። ታዲያ ልጅቷ ከሄደች አንቺ አታርጂም? እኔማ አልችልም መገንጠል ነው ነይ ብሎ ከሀ እስከ ፐ ባልየው አስተምሮ አሳይቷት እግዚአብሔር ይመስገን ሰራች ማለት ነው። እና ምን ለማለት ፈልጌ ነው፣ ባል የማይችል ከሆነ ሚስት መቻል አለባት። ሚስት የማትችል ከሆነ ባል መቻል አለበት ማለት። ሁለቱም አንድ አይነት ግን ከሆኑ እድሜ ዘላለማቸውን ከጥገኝነት አይወጡም። ስለዚህ ሙያ የትኛችሁም ብትሆኑ ብታውቁ በጣም የተሻለ ነው ልላችሁ ፈልጋለሁ። እህትየዋ ወደ አንቺ ተመለስኩኝ። እስቲ አንቺ ተናገሪ አንዴ።
እኔ የምለው ጥያቄውን ለእኛ ጠይቅሽ፣ አንቺስ እንዴት ነው ትችዋለሽ ስሙን?
ማንን ነው? ማንን ነው?
ወደ ስራ ልግባበት፣ ወደ ስራ ልግባበት። ሄለን ሻዬ፣ ሄለን ሀጎስ ደህና ነሽ ብያለሁ። እንኳን አደረሳችሁ፣ እንኳን አደረሰሽ ብያለሁ። ድንጋሚ አሁን እኔ የተፈረደብኝም ብችልም ባልችልም ከዜሮ ልጀምር እላለሁ።
ፈርዶብሻል ፈጣሪ።
ፈተና ነው። አቤት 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 አቤት። እሺ።
ፈተና የለውም።
ትላንትና ቤተሰብ ላይ ቤተሰብ ላይ ሲወራ ስለነበረ ነው እህትዬ ያሳቀኝ። ስለጠላ ስለምን ያው ከታረደ በኋላ መጀመሪያ በደንብ እንትን ይልና ይለበለባል። ከዛ በኋላ በሽሮ ይታሻል። ከዛ በሽሮ እኔ ራሴ በጣም ቆዳውን ስለምወድ ማለት ነው፣ ያው ቤት የምሰራው እንደዛ ነው። ከዛ በኋላ የታሸውን ሽሮ በደንብ ጥብ ይደረግና ያው ፀጉሩ እንዳይቀር ላዩ ላይ ጥብ ተደርጎ
እህትየዋ በጣም ይቅርታ ቡዜ፣ በጣም ይቅርታ ነው ሄሉ ማለት ነው። Mute አድርጊና መዝግቢ። ለምን መሰለሽ ሴትነትን ይኸውልሽ ከመጀመሪያ ስትጀምረው ራሱ እንዴት እንደጀመረች ሰምታችኋል። እና mute አድርጋችሁ እየመዘገባችሁ።
ከዛ በኋላ ከታጠበ በኋላ በደንብ ሽሮ የነካውን የታሸውን በደንብ ከታጠበ በኋላ ሙሽራው ይወጣል ማለት ቆዳው ማለት ነው። በደንብ ይወጣና ሳይንትን ሳይል በስነ ስርዓቱ ሳይበጣጠስ እንደዚያ ይወጣና ከዛ በኋላ ይገነጠላል ማለት ነው። ወደ እግር ከክንፍ ጀምራለሁ። ክንፍ እንትን ይላል። ከዛ በኋላ መላላጫ፣ ከዛ እግር፣ ከዛ ደግሞ ሳምባ ማቀፊያ አለ። ከዛ ፈረሰኛ፣ ከዛ መቋደሻ፣ ከመቋደሻ ደግሞ እሱን አኩስ ጉሮሮ እና ከዛ በኋላ በደንብ ይታጠባል። በደንብ ነው በእርሾ በሎሚ ካለም ያው በአጃክስ ይታጠብና ትንሽ እንትን ይላል። ከዛ በደንብ ብዙ ሰዓት ይታጠብና ጨው ምናምን ይደረግበታል። ከዛ ሽታ ማጥፊያ ደግሞ መጨረሻ ላይ ሽንኩርት ይደረግበታል። ሽንኩርትና ሎሚ ይዘፈዘፋል። አሁንም ይታጠባል። ከታጠበ በኋላ ልክ ሊገባ ሲል እንትን ይላል፣ ቆረጥ ቆረጥ ይደረጋል። ቆዳው ላይ ማለት ነው። እንትኑ ስጋው ላይ ቆረጥ ቆረጥ ማለት ያው ቅባቱ እንዲገባበት እንደዛ መጨረሻ ላይ ማለት ነው። ያው ሽንኩርቱ ደግሞ መጀመሪያ ሽንኩርቱ በደንብ ይቁላላል። ውሃው ጥፍት እስከሚል ይታሻል። ይታሽና ከዛ በኋላ ነው ያ የታጠበው የተዘጋጀው ይገባበታል ማለት ነው። ሊወጣ አካባቢ ማለት ነው። ከዛ ልክ ከጨረስን በኋላ ከመብሰሉን ካረጋገጥን በኋላ ልክ በሹካ ወቅተን አይተነው መብሰሉን ካረጋገጥን በኋላ የተቀቀለ እንቁላል ትንሽ ቆረጥ ቆረጥ ቅባቱ ወደ ውስጥ ገባ ገባ እንዲልበት ይደረግና ይገባል ማለት ነው። ከዛ መከለሻ ይገባበታል መጨረሻ ላይ ያው ነጭ ሽንኩርቱ ምናምን የታወቀ ነው የሚገባ። መጀመሪያ ነጭ ሽንኩርት፣ ዝንጅብል ይገባል። መጨረሻ ግን ያው መከለሻ ነው የሚገባው። ይሄ መሰለኝ።
Okay ብዙዬ ብዙዬ ሙሽራ ስትይ ግራ ባሽኝ። ሙሽራ ስትይ ሙሽራሽን ቆዳው
ይባላል። ቆዳው ሙሽራ ይባላል። እንግዲህ እኔ አያቴ ስታስተምረኝ ይህ እንደዚህ እንደዚህ ነው።